በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በወልድ ውሉድ በክርስቶስ ክርስቲያን የሆናችሁ የእግዚአብሔር ቤተሰቦች፣ ልዩ የምትሆን የእመቤታችን የእናታችን የድንግል ማርያም ልጆች በእግዚአብሔር ስም እንደምን አላችሁ? እንደምን አደራችሁ? ጌታችን መድኃኒታችን ኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ መግቢያው ድረስ ከፍ ያለ የተመሰገነ ይሁንልን። አምላክን በኅቱም ድንግልና ጸንሳ በኅቱም ድንግልና የወለደችልን ንጽሕት ቅድስት ድንግል ማርያም ለስም አጠራሯ ክብር ምስጋና ይሁንልን። ዓለሙን ሁሉ ለማዳን ሲል ጌታችን መድኃኒታችን ኢየሱስ ክርስቶስ ስለተሰቀለበት ለቅዱስ ዕፀ መስቀሉ ክብር ምስጋና ይሁንልን። አሜን። በያላችሁበት የእግዚአብሔር ሰላም ይድረሳችሁ ይሁን እላለሁ። ከዚህ በመቀጠል ዕለቱ ዛሬ 24 ነው። በ24 ደግሞ ዝክረ ጻድቅ ይሄሉ ለዓለም፣ የጻድቅ ሰው ስሙ በረከቱ ቃል ኪዳኑ ለዓለም ሁሉ ጸንቶ ይኖራል፣ እስከ ለዓለም ይዘከራል ተብሎ በመጽሐፍ እንደተጻፈ የጻድቁ የአባታችን የተክለ ሃይማኖት በረከታቸው ረድኤታቸው ትድረሰን። እስመ በጸሎተ ጻድቃን ትድህን ሀገር፣ በጻድቃን በቅዱሳን ጸሎት ሀገር ትድናለች ይላል መጽሐፍና እንደነዚህ ባሉት ቅዱሳን ጻድቃን አባቶቻችን አገራችን ኢትዮጵያ ከታሰበባት ክፉ ሐሳብ፣ ከተሴረባት ክፉ ተንኮል፣ ሊውጡን ሊሰለቅጡን በተዘጋጁ በአሕዛብ በአረማውያን በጨካኞች ስለት ተላልፈን እንዳንሰጥ ፈጽመን ገሥጾሰ ገሠጸኒ እግዚአብሔር ወለሞቱሰ ባሕቱ ኢመጠወኒ። መገሰጽስ እግዚአብሔር ገሰጸኝ፣ ለሞት ግን አሳልፎ አልሰጠኝም። ሞት ቢሉ እንደምንድን ነው ቢሉ የሥጋ ሞት ብቻ ያይሆነ ያይደለ የነፍስ ሞት እንዳልሞት ዕለት ዕለት ዕድሜን ለንስሐ እየሰጠ በማየው ነገር ወደ ሕይወት ወደ ንስሐ እንድቀርብ እያደረገ ያለፉትንም በሰማዕትነት እየተቀበለ በምሕረቱ እግዚአብሔር ባወቀ እየማረ እግዚአብሔር ዕለት ዕለት በአንድም በሌላም መንገድ እየተናገረ ከዚህ ዕለት አድርሶኛል፣ አድርሰናል ብለን እንድናውቅ እንድንገነዘብ የሚሆነውን ሁሉ እየተመለከትን አጥብቀን ወደ እግዚአብሔር እንድንጸልይ ነውና፣ ነገር ግን ፈጽሞ አሳልፎ አልሰጠንምና ይህ ደግሞ የሆነው በእነዚህ ቅዱሳን አባቶች ጸሎት፣ ልመና ስለወደዳቸው፣ ስለመረጣቸው፣ ጸሎታቸውን ስለተቀበለ፣ ተጋድሏቸውን ስለተቀበለ፣ ከዛም አልፎ ቃል ኪዳን ስለገባላቸው፣ የምሕረት ቃል ኪዳን ስለሰጣቸው፣ በረከት ረድኤት ስለሰጣቸው፣ ኃይለ አጋንንትን ድል እንዲነሱ በረከታቸው ረድኤታቸው በዛች ሀገር ላይ እንድትትረፈረፍ ስላደረገ እኛ እስከ ዛሬ አለን፣ ኢትዮጵያም እስከ ዛሬ አለች። ስለዚህ ከጻድቁ አባት በረከት ረድኤት እንድንቀበል ስማቸውን እንዘክራለን ማለት ነው። ስለዚህ የጻድቁ የተክልዬ የአቡነ ተክለ ሃይማኖት በረከታቸው ረድኤታቸው በእውነት ይደርብን። ከብዙ አባቶች ከእልፍ አእላፍ እግዚአብሔር አንድ አድርጎ መርጦ ከቅዱሳኑ ደምሮ በቅድስና ተቀብሎ በቃል ኪዳን ሸልሞ ለእኛ ለኢትዮጵያውያን የሰጠን ኢትዮጵያዊው ሐዋርያ ጻድቁ ተክልዬ በረከታቸው ትድረሰን፣ አሜን። እንደዚህ ብላ ቅድስት ቤተክርስቲያን ሊቃውንቱ ያመሰግናሉ። አባ አቡነ መምህርነ እምአእላፍ ኅሩይ፣ ከብዙኃን ኅሩይ ማለት የተመረጥክ ምርጥ ማለት ነው። ንዋየ ኅሩይ ይለዋል ሐዋርያው ጳውሎስን፣ ምርጥ ዕቃዬ ማለት ነው። ኅሩይ ምርጥ ማለት ነው። እግዚአብሔር የመረጠው ማለት ነው። እና አባ አቡነ፣ አባ አቡነ መምህርነ አባ ተክለ ሃይማኖት፣ እምአእላፍ ኅሩይ፣ እምአእላፍ ኅሩይ፣ አባ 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 አቡነ ተክለ ሃይማኖት። አሁን ልብ በሉ፣ በክርስትና መመረጥና መጠራት ይለያያል። ብዙዎች ተጠርተዋል፣ ጥቂቶች ተመርጠዋል ነው የሚለው መጽሐፍ። ከተመረጡት እንድንሆን አንድም ደግሞ እዚህ ላይ ምን እንመለከታለን? መመረጥ ለመድረስ መጽናት ያስፈልጋል። የተመረጠና የተጠራን ቀላቅለን ጻድቁን ከኃጥእ ደካማውን ከብርቱ ደምረን ሁሉን በአንድ ዓይን የማናይ፣ ሁሉን ቅዱሳን የማንል፣ ሁሉን ኃጥእ የማንል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ በወንጌል ላይ የተመሰረተ መሆኑን እንድናውቅ ይህም ይረዳናል ማለት ነው። ለዚህ የጻድቁ በረከት ረድኤት ይድረሰን፣ አሜን። ለተክለ ሃይማኖት ጻድቅ ጻድቅ ከመሆናቸው የተነሳ ተጋድሏቸው በጣም የከበደ እጅግ የረቀቀ የተጋደሉ አባት፣ መልካሙን ገድል የተጋደሉ፣ ከመጠራት አልፈው የተመረጡ፣ ኃይለ አጋንንትን ድል ያደረጉ ከመሆናቸው የተነሳ እግዚአብሔር ሲመርጣቸውና ሲመሰክርላቸው እጽዋቱን አዕዋፉን ሁሉ እያስነሳ፣ ገዳሙን እያስነሳ፣ እንደ ደን ዱሩ ደብረ ሊባኖስ ገዳሙ በአጠቃላይ ተክልዬን እንዳወደሰ እንዳመሰገነ በመጽሐፍ እንረዳለን። ለተክለ ሃይማኖት ጻድቅ መጠነ በዝኀ ሕማሙ ብሎ ትዌድሶ ደብረ ሊባኖስ ገዳሙ ይላል። ገዳሙ ራሱ ደብረ ሊባኖስ የቆሙበት አፈር ያመሰግናቸዋል። ደን ዱሩ የጸለዩበት የጾሙበት፣ ኃይለ አጋንንት የታሰሩበት፣ ድል የተነሱበት፣ እንዳይቀርቡ የሆኑበት፣ ቃል ኪዳን የወረደበት ምድር ያ ደብረ ሊባኖስ ያመሰግናቸዋል ጻድቁን። እግዚአብሔር ሲመርጥ ምድርን እንድትናገር ያደርጋል። ለተክለ ሃይማኖት ጻድቅ መጠነ በዝኀ ሕማሙ ትዌድሶ ደብረ ሊባኖስ ገዳሙ፣ ትዌድሶ ደብረ ሊባኖስ ገዳሙ፣ ትዌድሶ ደብረ ሊባኖስ ገዳሙ፣ ትዌድሶ ደብረ ሊባኖስ ገዳሙ። እንደዚህ ይላል። መልካም፣ የአባታችን በረከት ረድኤት ይደርብን። አሁን ቀጥታ ወደ ዕለቱ መርሃ ግብር እንሄዳለን። ወደ ዕለቱ መርሃ ግብር ስንሄድ በቀጥታ የምንመለከተው በዚህ በፖስተሩ ላይ እንደምትመለከቱት እንግዲህ ስርዓተ መምህር ግርማ ወይንስ ስርዓተ ቤተ ክርስቲያን የሚልን ስያሜ ሰጥቼዋለሁ። ይህንን ለምንድን ነው የሰጠሁት? ለምንድን ነው በዚህ መልኩ በግልጽ እንዲቀርብ የሚያስፈልገው የሚለውን ስንመለከት፣ በመጀመሪያ ሃይማኖትን ለመናድ፣ ሃይማኖትን ለማፍረስ ከቤተ ክርስቲያን ታሪክ የምንመለከተው፣ ከመናፍቃን ጉዞ የምንመለከተው ሁለት ነገር ለዩ። በመጀመሪያ እያንዳንዱ ነገር የእኛ ቅድስት ቤተክርስቲያን መጽሐፍን መሰረት ያደረገች፣ ሚዛኗ፣ መለኪያዋ፣ መሰረቷ፣ ጉልላቷ፣ አናጺዋ፣ ሰሪዋ፣ መሪዋ መንፈስ ቅዱስ ነው። ይህን ታውቃላችሁ። በተለያየ ትምህርት ከብዙ ሊቃውንተ ቤተክርስቲያን የተማርነው ነው። የብዙዎቹን ትምህርት መማር ይገባናል፣ ቤተክርስቲያን የምታስተምረው። እኔም በአቅሜ ስለ ቅዱስ ሲኖዶስ ያስተማርኩት ትምህርት አለ። መለስ ብላችሁ መመልከት ትችላላችሁ። የእኛ ቅድስት ቤተ ክርስቲያን የተደነገገ ስርዓት አላት። በሰለስቱ ምዕት የተደነገገ፣ እኒህ ሰለስቱ ምዕት መናፍቃንን ድል ከነሱ በኋላ ነው ቅድስት ቤተ ክርስቲያን የምትመራበት ጸሎት ስርዓት፣ በእንተ ጸሎት፣ ስለ ጸሎት፣ በእንተ ቤተ ክርስቲያን፣ ስለ ቤተ ክርስቲያን ስርዓት፣ ዶግማ፣ ቀኖና፣ ስለ ቅዳሴ፣ ስለ ዲያቆኑ፣ ስለ ቀሳውስቱ፣ ስለ ካህኑ፣ ስለ ኤጲስቆጶሱ፣ ስለ ጳጳሱ፣ ስለ ታቦት፣ ስለ ጽላት፣ ስለ መቅደስ፣ ስለ ቅኔ ማህሌት፣ ስለ ደብተራው፣ ስለ መሪጌታው፣ ስለ ስርዓተ ቤተ ክርስቲያን፣ ስለ አሰራሩ፣ በውስጧና በውጭ ስለሚፈጸመው ተግባር፣ ስለ ምዕመናን፣ ስለ ወንዶቹ፣ ስለ ሴቶቹ፣ ስለ ሕፃናቱ፣ ስለ ትላልቁ፣ ስለ መነኮሳቱ፣ ስለ ባህታውያን፣ ስለ መናንያኑ፣ ስለ እያንዳንዱ ነገር አርዮስን ድል ከነሱ በኋላ፣ መናፍቃንን ካወገዙ ከለዩ በኋላ ስርዓተ ቤተ ክርስቲያን ተሰርቶላታል። አሁን ልብ በሉ። ይህች ቅድስት ቤተ ክርስቲያን መናፍቃን ካስቸገሩ በኋላ ወጥ የሆነ ነአምን በአሐዱ አምላክ ብለው ሲያውጁ፣ በአንድ አምላክ እናምናለን ሲሉ፣ ጸሎተ ሃይማኖትን ሰርተው ሲሰጡን፣ ልብ በሉ፣ ስርዓተ ቤተ ክርስቲያንን ሰርተው ሲሰጡን መናፍቃን ሐሳውያን ከረበሹ ከበጠበጡ በኋላ ነው። ልብ በሉ። አሁን እነሱ የሰሩትን ስርዓት ከሰሩ በኋላ ደግሞ በዘመኑ የሚነሳ ደግሞ ስርዓትን ለማሻሻል የሚያስፈልግ ነገር ቢኖር፣ መጨመር ካስፈለገ፣ ዘመኑ የጠየቀ ከሆነ ዘመኑን ዋጁ ይላልና ይላል መጽሐፍ ሐዋርያው ጳውሎስ። ያ ቢያስፈልግ ምን አሉ ሠለስቱ ምዕት? ወለእመ ተርፈ እምኔነ ይሥራዕ ሥርዓተ ቤተ በከመ አለበዎ መንፈስ ቅዱስ ይሥራዕ ሥርዓተ ቤተ ክርስቲያን ይላል። ወለእመ ተርፈ እምኔነ በከመ አለበዎ መንፈስ ቅዱስ ይሥራዕ ሥርዓተ ቤተ ክርስቲያን ብሎ ደግሞ ወደፊቱን ክፍት ቦታ ትተዋል። ማን? ቅዱሳኑ። ልብ በሉ። ከኛ የቀረ ከኛ የተረፈ ስርዓትን መሰራት ዘመን የሚጠይቀው ነገር ቢኖር በእኛ እግር የሚተኩ ጌታችን መድኃኒታችን ኢየሱስ ክርስቶስ እናንተ ቅድስት ቤተ ክርስቲያንና መንጋውን ትጠብቁ ዘንድ ሾምኳችሁ ብሎ ያስቀመጣቸው ሊቃነ ጳጳሳት በግል አይደለም፣ ፓትርያርኩ አይደለም፣ ሶስት ጳጳስ አይደለም፣ ሁለት ኤጲስቆጶስ አይደለም፣ 10 ኤጲስቆጶስ አይደለም፣ 10 ጳጳስ አይደለም። ቅዱስ ሲኖዶሱና መንፈስ ቅዱስ ሆነው እኛና መንፈስ ቅዱስ ወሰንን ብለው ሠለስቱ ምዕት እንደደነገጉልንና በመንፈስ ቅዱስ መሪነት ይህንን ስርዓት ስለ ቅዱስ ቁርባኑ፣ ስለ ጥምቀቱ፣ ስለ ንስሐው፣ ስለ ምስጢረ ሜሮን፣ ስለ ቅዱስ ቁርባን፣ ስለ ተክሊሉ፣ ስለ ምስጢረ ቀንዲሉ፣ ስለ መስቀሉ፣ ስለ እያንዳንዱ ነገር የደነገጉትን መጨመር የሚያስፈልግ ቢኖር መቀነስም የሚያስፈልግ ቢኖር ሲኖዶሱ እና መንፈስ ቅዱስ ሆነው ይወስኑ ብለው ቦታ ሰጥተዋል። ልብ በሉ። ይህች ነች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን። አያችሁ። ስለዚህ ማንም ሰው መጽሐፍ እንደሚለው መጽሐፍ ቅዱስን በመንፈስ ቅዱስ ተቃኝተውና ተነድተው ቅዱሳኖች እንደተናገሩት እንደጻፉት ሁሉና ማንም ሰው እንደፈለገ ተነስቶ መጽሐፍ ቅዱስን ሊተረጉም እንደማይገባ እንደተናገረው ሁሉ ስርዓተ ቤተ ክርስቲያን ሃይማኖት ነውና፣ ለመንግሥተ ሰማያት የሚያበቃ መንገድ ነውና፣ የሕይወት መንገድ ነውና፣ ያንን የሕይወት መንገድ አንድ ሰው ብቻውን ሊጨምር ሊቀንስ አይችልም፣ በማንኛውም ብቃት ድፍረት ካልሆነ በስተቀር። ስለዚህ ይህንን ስርዓት የተገዳደረ ሁሉ ከመንፈስ ቅዱስ አይደለም፣ በዚች ቅድስት ቤተክርስቲያን ከመጣ።
ይህንን ነው የምንገነዘበው። ዛሬ ለስንት ዘመን የምንጠቀምባት ይቺ ቅድስት ቤተ ክርስቲያን ማንም ተነስቶ አዲስ ስርዓትን ያልጨመረ ያልቀነሰባት ቅድስት ቤተ ክርስቲያን ከዚህ እንጨምር፣ እንቀንስ፣ እንውጣ፣ እንለይ፣ ትሻሻል የሚሉ ተሐድሶ ወይንም reformation፣ ይሄ ማሻሻል፣ ይሄ መጨመር እንችላለን፣ ምን አለበት ይሄ ቢገባ የእግዚአብሔር ስም እስከሆነ ድረስ፣ የክርስቶስ ስም እስከሆነ ድረስ እያሉ መናፍቃኖች በቤተ ክርስቲያናችን ላይ እንዴት እንደዘመቱ እናውቃለን። ስርዓት የሌለው ስርዓትን የማይቀበል፣ ሕግ የሌለው ሕግን የማይቀበል፣ በሕግ የማያምን፣ ቅዱሳኑን ቅዱሳን ሳይሆን የሚል ራሱን ቅዱስ ብሎ የሚጠራ የመናፍቅ የእምነት ተቋም፣ እምነት መሰል ተቋሞች ለዚህ ስርዓትና ሕግ አይገዙም፣ ስርዓት የላቸውም። ስለዚህ ተነስተው ራሳቸውን ቅዱሳን ይላሉ፣ ራሳቸውን ጳጳሳት ይላሉ። በሀገራችን የምታዩት ነው። ፕሮቴስታንቱ ጳጳስ አለን ብለው ራሱን ጳጳስ ብሎ የሚጠራ አለ። እንደምታውቁት ዲያቆናዊት ብለው ሴቶቹ ራሳቸውን እየጠሩ ትመለከታላችሁ። ለምን? እኛና መንፈስ ቅዱስ ወሰንን የሚለውን የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ስለማይቀበሉ፣ ስርዓቷን ስለማይቀበሉ፣ ማለትም መናፍቃንን ያወገዙትን ሰለስቱ ምዕትን መጻሕፍታቸውን፣ ቃላቸውን፣ እግዚአብሔር ያከበራቸውን የመረጣቸውን ስለማይቀበሉ በአንድም በሌላ መንገድ የራሳቸውን ነገር ያሰርጻሉ። ዛሬ የነ መምህር ግርማ ጉዞ በደንብ መለየት አለበት። መናፍቃዊ ጉዞን የጀመረ ነው። ቤተ ክርስቲያንን ስርዓቷን የተገዳደረ ነው። መጽሐፍቱን ወደ ጎን ያለ ነው። ስርዓተ ቤተ ክርስቲያንን አንሰማም አትስሙ ያለ ነው። ህልሜን ስሙ ያለ ነው። ተአምሬን ተመልከቱ ያለ ነው። ተአምርን ተከተሉ እንጂ ቅዱሳኑን አትመልከቱ ነው። እኔ ስርዓትን ሕግን መቀየር እችላለሁ፣ ይቻላል ብለው የተነሱ ናቸው። እነ መምህር ግርማ ሰባኪያንን አዘጋጅተው ተከታይን አዘጋጅተው፣ በዚህ ላይ ደግሞ የሚተባበሩ በማወቅም ባለማወቅም ብዙ ምዕመናን ቤተ ክርስቲያን ላይ በግልጽ አስምሬ ነው የምናገረው። በግልጽ ቤተ ክርስቲያን ላይ ያመፁ፣ የቤተ ክርስቲያንን ቃል አንሰማም ያሉ፣ መስሚያ የለንም አትንገሩን ያሉ ቤተ ክርስቲያን ላይ ያመፁ ናቸው። ይሄ በደንብ መለየት አለበት፣ በደንብ መታወቅ አለበት። ተቀበሉ አልተቀበሉ፣ ሰሙ አልሰሙ፣ ይህንን እውነት ግን የሰለስቱ ምዕትን እውነት መናገር አለብን። እኔ የምናገረው የኔን ሀሳብ የኔን አመለካከት አይደለም። ማንም ሰው በዚህ እኔ ሊጠይቀኝ አይችልም። የኔ ሀሳብ አይደለምና ይህ የአንተ አይደለም፣ ይህ የሰለስቱ ምዕት አይደለም ያለ ይምጣ። ይህ የቤተ ክርስቲያን አይደለም ያለ ይምጣ። እኔ ግን እናንተን የቤተ ክርስቲያን አይደለም እያልኩኝ በማስረጃው እየነገርኳችሁ ነው። ይህ እኛ የምንናገረው ይህ የቤተ ክርስቲያን ነው፣ አንተ የምትናገረው የቤተ ክርስቲያን አይደለም የምትሉ ከመምህር ግርማ ከመሪው ጀምሮ ቤተ ክርስቲያንን ስርዓት በማፍረስ የተገዳደሩት መምህር ግርማ ራሳቸው የእሳቸውን የስህተት አስተምህሮ ተከታይ ለማብዛትና ለመኖሪያ፣ ለገቢ፣ ለንግድ ብሎ ቃሉን እያጣመመ ቅባ ቅዱሱን እየሸጠ መቁጠሪያ በመምህር ግርማ የተባረከ እያለ ሲሸጥ የነበረው እነ መምህር ተስፋዬ ተደጋጋሚ ጥያቄ የቀረበላቸው ዙሪያ ጥምጥም ቀጥታ ለተጠየቁ ጥያቄ ቀጥ ያለ መልስ የማይሰጡ ዙሪያ ጥምጥም መንጋዎቹ፣ ተከታዮቹ፣ ቲፎዞዎቹ እንዳይበተኑበት፣ እንዳይነቁበት፣ እንዳይጠይቁ ዙሪያ ጥምጥም ለእኔ አይደለም፣ ለቤተ ክርስቲያን አይደለም፣ ለጠየቀው አይደለም፣ ለሚሰማው አሜን ለሚለው የኔ እንቁ ለሚለው ብቻ እነሱን በሚመጥን መልኩ፣ እነሱን በሚመጥን መልኩ ያጠፋውን ጥፋት ትቶ መመለስ ስለማይፈልግ ዙሪያ ጥምጥም መልስ ለሌሎቹ ይሰጣል። አንድም ቀን ቃል በቃል መጥቶ ቀና ብሎ እየተያየን እየተነጋገርን መጽሐፍ እየገለጥን
እንድንነጋገር ፈቃደኛ አይደለም። ለምን? እውነት የለውምና። ማን? መምህር ተስፋዬ አበራ ይሰመርበት። እውነት የለውም። ለቤተ ክርስቲያን አይደለም እየተናገረ ያለው። በቤተ ክርስቲያን ላይ አምጿል፣ አሳምጿል። ብዙ ምዕመናንን ስርዓተ ቤተ ክርስቲያንን አስፈርሷል። መጽሐፍ አስክዷል። መጽሐፍ አስክዷል። ይህ መታወቅ አለበት። ዛሬ ብዙ ቲፎዞ ስላለ ቲፎዞ ለእግር ኳስ ነው የእናቴ ልጅ፣ ለቤተ ክርስቲያን አይደለም። በቲፎዞ ወይም ደግሞ እንደ ተቃውሞ ሰልፍ የሆነ ሰውን በመከተል ግር ብሎ በአመለካከትም በአስተሳሰብም በመከተል መንግስተ ሰማያት አይገባም። የእናቴ ልጅ፣ መጽሐፍ መስመር በመስመር ተቀምጧል እያንዳንዱ ነገር። ነገ ማናችሁም እወቁ፣ መምህር ግርማን የምትከተሉ ቤተክርስቲያን ላይ አምጻችሁ፣ ተስፋዬን የምትከተሉ፣ ኃይለ መለኮትን የምትከተሉ ቅባ ቅዱሱን ሲያንቆረቁሩላችሁ፣ መምህር ግርማን የምትከተሉ ቅባ ቅዱሱን ሲያንቆረቁሩላችሁ፣ ተአምር ሲያሳዩአችሁ፣ ነገ አንቺና እግዚአብሔር፣ አንተና እግዚአብሔር ብቻ ናችሁ የምትቆሙት። እነ መምህር ግርማ አጠገባችሁ መቆም አይችሉም፣ አያድኗችሁምም፣ አይመሰክሩላችሁም። ለራሳቸው ተጠያቂዎች ናቸው። እናንተም ይህንን ሰምታችኋልና ተጠያቂዎች ናችሁ። ቴዎሎጂ፣ ነገረ መለኮት ገዳም ገብታችሁ ኮርስ ወስዳችሁ ተምራችሁ አይደለምና አይፈረድባችሁም አትባሉ። በተደጋጋሚ እንድትሰሙ እግዚአብሔር በአንድም በሌላም መንገድ እየነገራችሁ ነው። መጽሐፍ ይላል፣ ይናገራል። እግዚአብሔር ሰውን በከንቱ አይቀጣም። ነቢያትን አስነሳ፣ አስናገረ። ሐዋርያትን አስነሳ፣ ቅዱሳንን አስነሳ፣ ሰለስቱ ምዕትን አስነሳ፣ መጻሕፍትን አጻፈ፣ አናገረ። አስተማሪዎችን አስነሳ፣ አናገረ። ከሰሜን እስከ ምስራቅ፣ ከደቡብ፣ በአጠቃላይ በአራቱም ማዕዘን ስሜ ይነገራል አለ። በዚያ ሁሉ የእግዚአብሔር ቃል ይነገራል። ማንም ሰው ከእግዚአብሔር ቃል ሊያመልጥ አይችልም። መንፈስ ቅዱስ ወቃሽ ነው ይላል ነቢዩ ኢሳይያስ። እያንዳንዳችን ውስጥ እግዚአብሔር በተለምዶ common sense የምንለው እግዚአብሔር እኛን ሲፈጥር አዋቂ አድርጎ ክፉና ደግን እንድንለይ አድርጎ ነው የፈጠረን። እያንዳንዳችን እንጠየቃለን። እያንዳንዳችን ቅዳሴውን በአትናቴዎስ ይህንን ነው የሚለው። እናት በልጇ ልጅ በእናቷ አትጠየቅም ነው የሚለው መጨረሻ ላይ። ስለዚህ የ group ጉዞ የለም በእኛ ቤተ ክርስቲያን። መዳን ወደ መንግሥተ ሰማያት ጉዞ በመጽሐፉ መመሪያ ክርስቶስ በነገረን እንጂ መምህር ግርማ በነገሩን ህልም አይደለም፣ ወይንም ባሳዩን ተአምር አይደለም። ይህ ሁሉ በመጽሐፍ ተጽፏል። ዛሬ ቤተ ክርስቲያን የሰጠችንን ድምፅ፣ ቤተ ክርስቲያን ያስቀመጠችውን መጻሕፍት ቆጥረው ያስረከቡንን ሰለስቱ ምዕት እነ መምህር ግርማ ልክ እንደ ፋሽን በዚህ 20ና 30 ዓመት ውስጥ መጥተው 2000 ዘመን ያላየችውን ጉድ ቅድስት ቤተ ክርስቲያን በመቁጠሪያ ድብድብ ከሰይጣን ጋር አስጀምረዋል። ከጸበል አርቀው ጸሎቱ ኃይል እንደሌለው አድርገው በእግዚአብሔር ስም ያመነን ክርስቲያን፣ ስመ ክርስትና ያለው፣ ከሥላሴ የተወለደ፣ ከውሃና ከመንፈስ ቅዱስ የተወለደ፣ የሥላሴ ባሪያን ነፃ የወጣንን በጨለማ ውስጥ እንዳለ ገና ስትወለድ ጀምሮ የእናት ሰይጣን አለበት፣ የእናት ዛር አለበት፣ ራስህን መርምር፣ እያንዳንዱ ሰው አጋንንት አለበት ብለው psychologically ያሳመኑ ሕዝብ ዘይነብር ውስተ ጽልመት፣ ሕዝብ በጨለማ ውስጥ ይኖር ነበረ። ርእየ ብርሃነ ዐቢየ፣ ታላቅ ብርሃንን አየ፣ ከሞት ወደ ሕይወት ከጨለማ ወደ ብርሃን ወጣ ያለውን ቅዱስ ኤፍሬም ክርስቶስ የከፈለለትን ዋጋ የሰጠውን ጸጋ ቅድስት ቤተ ክርስቲያን የጸጋው ግምጃ ቤት ናት ይላል።
ዛሬ በነ መምህር ግርማ አስተምህሮና በነ መምህር ግርማ ህልም የተነሳ እያንዳንዱ ሰው እኔ ሥላሴ ባሪያ ሳይሆን የሚለው እኔ ሰይጣን አለብኝ እንዲል አሳምነውታል። እግዚአብሔር ያሳያችሁ። እኔ ሰይጣን አለብኝ ብሎ የደመደመ ትውልድን አምጥተዋል እነ መምህር ግርማ። ይህ ወንጌልን የሻረ፣ ወንጌልን የተገዳደረ፣ ስርዓተ ቤተ ክርስቲያንን ያፈረሰ፣ መጻሕፍትን የማይቀበል፣ መጻሕፍቱን አታውቁምና አታስተውሉምና፣ የእግዚአብሔርን ኃይል አታስተውሉምና ኃይሉን ትስቱታላችሁ ነው የሚለው መጽሐፍ። መጽሐፉን አታስተውሉምና። አሁን ይህንም በዚህ እንመለከታለን። ይህ መግቢያው ነው።
እሺ፣ በጣም ቪዲዮ ረጅም ስለሆነ ክፍል 2 ይቀጥላል፣ ክፍል 3ም ይቀጥላል። ስላዳመጣችሁኝ አመሰግናለሁ። በነገው ዕለት የቆረጥኩትን እንዳይረዝም ነው። ክፍል 2 ይቀጥላል።